እየተባለ ነው። በአሁኑ ሰዓት ይበላቸው አብይ እንደፈለገ ይፍጃቸው ትግሬዎቹን እየተባለ ነው። ፈጣሪ አለ። ተው፣ ጥሩ አይደለም። ለሁላችንም ነገ ቤት ያንኳኳል። እያንዳንዱ ቤት ያንኳኳል ይህ ጦርነት። እና እባካችሁ እባካችሁ ወንድምና እህቶቼ፣ በተለይ የአማራ ወንድምና እህት፣ መስራት ካለብህ አማራን አጠናክር። መስራት ካለብህ የታሰረ ፋኖን አስፈታ፣ ፋኖን አስፈታ። የታሰረው ስንት ስንት የገበረውን ፋኖ አስፈታ። ከዛ በተረፈ አይቻለሁ እና አሉላ ሰላም ነው የምንፈልገው ብለው ትዊት ሲያደርጉ አይቻለሁ። ግቡና ማየት ትችላላችሁ። ትዊተር ላይ የትግራይ ቄሶች፣ ሼክ፣ ፓስተሮች በሙሉ ተሰብስበው እባካችሁ ሰላም ይሻለናል ላይ እያሉ ሲፖስቱ አይቻለሁ። ሰላምን ስበኩልን፣ በቅቶናል። የእኛዎቹም እንደዛ ማድረግ አለብን። ሰላም ከምንም በላይ፣ ከጦርነት የምናተርፈው ነገር የለም። በተለይ ጀግና ጀግና የሚሰራው ውጭ ያለው ሰው ነው። በቃ ጀግና ነኝ ብለው ያዙ ልቀቁኝ የሚሉት አንድ ቀን ተኩሶ የማያውቅ ሰው ነው ጀግና ጀግና የሚሰራው። አንድ ቀን ጠመንጃ ይዞ የማያውቅ ሰው ያዙ ልቀቁኝ ሲሉ ትሰማለህ። ጀግና ነኝ ሲል ትሰማለህ። ያ በቃ ሀገር እያዝ ሲባል ትሰማለህ። እዚህ ላይ እባካችሁ እባካችሁ አስተውሉ፣ እባካችሁ አስተውሉ። ሰላም ከምንም በላይ፣ ከምንም በላይ ሰላምን ስበኩ። እያየኋቸው ነው። በጣም የአማራው ምንም እውቀት የሌላቸው ሰዎች፣ ምንም አማራ ማለት ብቻ የሚያውቁ፣ ከዛ ውጭ ምንድን ነው የሚሰራው? ምንድን ነው መነጋገር ያለብን? ምን አይነት ጉዳይ በሙሉ የአማራ ሚስጥር ውጭ ተዘርግፎ ነው የምታገኘው ቲክቶክ ላይ። በሙሉ የአማራ የሚታሰበው ነገር በሙሉ ቲክቶክ ላይ ተዘርግፎ ታገኘዋለህ። እስቲ የትግራዮቹን አንድ ሚስጥር ስማ። እስቲ የኦሮሞዎቹን አንድ ሚስጥር ስማ። አንድ አትሰማ። የአማራው ግን ተሰብስቦ ቁጭ ብሎ ሲፈተፍት ይውልልሃል። ተማሩ እንጂ። ማውራት ካለበት ቲክቶክ ላይ ነው እንጂ ለምንድን ነው ዋትሳፕ ላይ፣ ለምንድን ነው ቴሌግራም ላይ የራሳችሁን group ፈጥራችሁ መነጋገር ማትችሉት? ምን ለማድረግ ነው እዚህ መተህ group የሌለው ሁሉም የሚያይበት ቲክቶክ ላይ መተህ ሚስጥርን አውጥተህ ቢያቢያቢያ ስትል የምትውለው? ምን ለመፍጠር፣ ምን ለማምጣት? ሚስጥር እየነገርክ ማሸነፍ አለ እንዴ? በሙሉ ሚስጥርን ዘርግፈህ እያወራ ማሸነፍ አለ? መጀገን አለ? የፈለገ ጀግና ብትሆን ሚስጥርን ዘግዝከ ከተናገርክ በኋላ ጀግንነቱ ከየት ይመጣል? ኧረ እባካችሁ፣ ኧረ እባካችሁ፣ አንዳንዴ መቋጠር ጥሩ ነው፣ ማፈን ጥሩ ነው። ሁሉም ተነግሮ አይቻልም። ሁሉንም ነገር ውጭ አስጥታችሁ ቲክቶክ ላይ የጠላት መቀለጃ አይደል የምታደርጉን? ኧረ አስቡበት። የጠላት መቀለጃ። መነጋገር ከፈለግ፣ እውነት አማራን የምትፈልግ ከሆነ ቴሌግራም ላይ፣ ዋትሳፕ ላይ ተነጋግረ፣ ቫይበር ላይ ተነጋግረ በስነ ስርዓት የሚደረገውን ነገር የማትስማማበትም ነገር ካለ ያንን ማድረግ ስትችሉ በሙሉ የአማራን ታሪክ ቁጭ ብላችሁ ስትበጠረቁ ትውላላችሁ፣ ታስበሉታላችሁ። እባካችሁ እንደው የምታምኑት ከሆነ፣ አማራን ማዳን የምትፈልጉ ከሆነ፣ አማራን ማገዝ የምትፈልጉ ከሆነ እንደው በፈጠራችሁ አንዳንዴ ዝምታ ወርቅ ነው። ዝምታ ወርቅ ነው። አፋችሁን የሚበላችሁ ላሊበላ እንዲህ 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 የሚያደርጋችሁ ሰዎች አላችሁ። ሚስጥር ለመናገር የማንም ሚስጥር የአማራው ውጭ ነው ያለው። እዚህ ቲክቶክ ላይ ከገባ ሙሉ የአማራን ፖለቲካ ታውቀዋለህ። እጅግ አሳፋሪ ነው። እና እባካችሁ እባካችሁ አስቡበት። ጥሩ አይደለም። በተለይ ዘረኛ ከሆኑት ከአማራ ልንገር፣ እኔ ጎጃሚያ እንዲህ ነኝ ብለው የሚመጡ፣ እኔ ጎንደሬ ጎንደሬው እንትና ነኝ፣ እኔ ነው ወለጌ እንዲህ ነኝ ብሎ የሚጽፉ ሰዎች አማራ አይደሉም። አማራ አይደሉም፣ አይደሉም። በዘር መነጠል የሚፈልጉ፣ አማራን ለመነጣጠል የሚፈልጉ ሰዎች ናቸው እንደዛ ብለው የሚመጡት። የአማራ ማንነትን ሙሉ ለሙሉ ለማጥፋት የሚመጡ፣ ጎንደሬዋ እንደዚህ፣ ጎጃሜዋ እንደዚህ ነው፣ ወለየው እንደዚህ ብለው የሚመጡ ሰዎች በፍጹም ለአማራ አይጠቅሙም። ስለዚህ እባካችሁ እነሱን እያስገባችሁ page ኣችሁ ላይ የምታወሩ ሰዎች ማፈር አለባችሁ። አይደሉም። አማራ እንደ አማራ ብሎ ነው የሚያምነው። አከተመ። የሸዋ አማራ አለ፣ ጎጃም፣ ጎንደር፣ ወሎ አለ። አንድ ላይ አማራ ተብሎ ነው። አከተመ። ሌላ ነገር ይዞ የሚመጣ ሌላ አጀንዳ አለው። ስለዚህ ይሄን እንኳን የማታስተውሉ ሰዎች አላችሁ። ያ ነገር ላይ ስሩ። ሚስጥር አታውጡ። ሚስጥር አውጥታችሁ የምትሰጡት እናንተ ናችሁ። በደንብ ሚስጥር ዘርግፋችሁ የምታወጡት እናንተ ናችሁ። አማራ ጦርነት ቢሸነፍ እንዳይደንቅ እንዳይደንቅ፣ ሚስጥሩን አውጥተው ይዘረግፉታል። ለሌሎቹ ቀላል ቀላል። አንተ ያለበትን ከነገርከኝ፣ የት ቦታ እንዳሰብክ፣ ምን እንዳሰብክ ወጥተህ ከነገርከኝ ሌላ ምን ፈልጋለሁ? ምን ፈልጋለሁ? እያንዳንዱ ነገር በዚህ በኩል እንደዚህ ታስቧል፣ በዚህ በኩል ፋኖ በዚህ እየሄደ ነው፣ እንደዚህ እየመጣ ነው፣ በዚህ በኩል እንዲህ ነው እያልክ እያወራችሁ እየመጣችሁ እዚህ ላይ እንደገና ደግሞ ድል ትጠብቃል። በጣም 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 ነው የሚገርመው። አስቡበት። ጦርነቱን ደጋፊ አይደለሁም፣ ግን አማራን ደግፋለሁ እያላችሁ የአማራ ሚስጥር እያወጣ የምዘረግፍ በሙሉ ፈጣሪ ምስክሬ ነው፣ ማፈሪያዎች ናቸው። ማፈሪያዎች። አማራ የምታስበሉት እናንተ ናችሁ። ስም አልጠራም፣ ራሳችሁን ታዘቡ። ሚስጥር የእንትን ሚስጥር ብላችሁ መታችሁ ትናገራላችሁ። እግዚአብሔር አሳያችሁ። ስለዚህ ሌላው ከብዶ አይደለም፣ ሌላው ጎበዞ ነው አይደለም። የቤቱን ጉዳይ በቤቱ ነው የሚያወራው ሌላ። ስለዚህ የአማራውን እባካችሁ ወንድምና እህቶቼ እባካችሁ ወጥታችሁ ዝም ብላችሁ አትቀደዱ። እባካችሁ ከቻላችሁ ማገዝ ካለባችሁ አቅም ያለው በአቅም፣ information የሚያውቅ በ information፣ በተለያዩ ነገሮች በውስጥ መነጋገሩ መልካም ነው። እዚህ ቲክቶክ ላይ መጣችሁ የምታወሩት አማራን የምታስበሉ እንጂ ለአማራ የምጠቅሙ አይደላችሁ። በእውነት ነው የምልህ። ስለ እያንድ ይቺን ሰሞን ሳዳምጥ ነበር። እያንዳንዱ ቤት እየገባ የሚሰዳደቡበት ነው። በቃ አንተ አላውቅም እንደ እንዲህ አልነበርክ፣ አንቺ እንዲህ አልነበርሽ፣ አንተ አስመሳይ ነህ፣ አንተ እንደዚህ ነህ ምናምን ምናምን። እኔ ችግር የለውም። እኔ ስሰደብ ነው የምውለው። የእኔ ችግር የለብኝም። የሚያውቅ ያውቀኛል፣ የማያውቀኝ አያውቀኝም። ግን ያንን እንኳን ማወቅ እንዴት አልተቻለም? ሀሳብ የተለያየ ሊኖር ይገባል። አማራ ቤት ችግር የለውም። ሀሳብ ተለያየ ማለት አንድ በቤተሰብ ያለውን ወንድምና እህትን አታይም እንዴ? አንድ እናት እንኳን የወለደቻቸው ልጆች አምስት ልጆች ቢኖራት አምስቱም የተለያየ ሀሳብ ነው ያላቸው። አማራ በስንት ሚሊዮን ያለ ህዝብ እንደኔ አስብ ብላችሁ የምትመጡ ቲክቶክ ላይ አንዳንድ ጭንጋፎች ትገርሙኛላችሁ። በእኔ ሀሳብ ብቻ ተመራ ብለው የሚመጡ ጭንጋፍ፣ ከኔ በላይ እውቀት ያላቸው የለም የሚሉ አሉ። የተለያየ ሀሳብ ይኑረው፣ ይጠቅማል። የሀሳብ መለያየት እንዲያውም በጣም value አለው። ብዙ እውቀቶች ይዞ ይመጣል። ያ መለያየቱ ሲጨመቅ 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 የሚያመጣው ውጤት በጣም የጠነከረ ነገር ነው። እንዴ ብዙ ነገር ገብቶበት አይደል እንዴ ጭቃ ቤት የሚመርገው? አፈር ብቻውን ይሆናል እንዴ? አፈሩ ላይ ምን ታስገባለህ? ጭድ ታስገባለህ አይደል እንዴ? ውሃ ታስገባለህ። የተለያዩ ነገሮች አስገብተህ ነው ከዛ በኋላ ጭቃውን ስለጥፈው እንጨትን ቤቱን የሚይዝልህ።
ይህን ቤት ለመስራት ስንት